ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮች፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ በባለቀለም ስፖርት ጋዜጣ የመጀመሪያ የሆነችውን ሀትሪክ ስፖርት ደግሞ ዘወትር ቅዳሜ ማለዳ ያገኟታል። ፕሪምየር ሊጉ አጓጊ የሆነው የመጨረሻው ሳምንት ላይ ደርሷል። የሊጉ ሻምፒዮን ማንቸስተር ሲቲ ወይስ አርሰናል? የፔፕ ጋርዲዮላ ቡድን በተስተካካይ ጨዋታ መርሃ ግብር ከሜዳው ውጪ የሰሜን ለንደኑን ክለብ ቶተንሃም ሆትስፐርን 2-0 በማሸነፍ የሊጉን መሪነት ከመጨረሻው ሳምንት መርሃ ግብር በፊት ከሚካኤል አርቴታው አርሰናል በ2 ነጥብ በመብለጥ መረከብ ችሏል። ሲቲዝኖቹ ለአራተኛ ተከታታይ የውድድር ዘመን ጊዜ የሊጉን ዋንጫ በማንሳት አዲስ ሪከርድ ለማስመዝገብም ተቃርበዋል። ሲቲ የፊታችን እሁድ በመጨረሻው ቀን መርሃ ግብር በኢትሃድ የዴቪድ ሞይስን ዌስትሃም ዩናይትድን ያስተናግዳል። ድል ማድረግ የሚችል ከሆነ ደግሞ ሻምፒዮን መሆኑን የሚያረጋግጥ ይሆናል። አርሰናል አሁንም በመጨረሻው ሳምንት መርሃ ግብር ሲቲ ነጥብ ጥሎ ሻምፒዮን የመሆን እድል ተስፋ ሰንቋል። የሚካኤል አርቴታ ቡድን በመጨረሻው ቀን ጨዋታ የሾን ዳይችን ኤቨርተን የሚያስተናግድ ይሆናል። እሁድ ምሽት በይፋ የ23/24 የውድድር ዘመን ሻምፒዮንም የሚታወቅ ይሆናል። ማንቸስተር ሲቲ የሊጉ ክብርን ለማሳካት ምን ያስፈልገዋል? ሲቲዝኖቹ ዌስትሃም ዩናይትድን ማሸነፍ ብቻ የሊጉ ሻምፒዮን ያደርጋቸዋል። በእንግሊዝ እግር ኳስ ታሪክም በ top division ተከታታይ አራት ዋንጫዎችን በማንሳት የመጀመሪያው ክለብ ይሆናል። አርሰናል በኤምሬትስ በሚኖረው ጨዋታ ማሸነፍ የማይችል ከሆነም ሲቲዝኖቹ ሻምፒዮን የሚሆኑ ይሆናል። በመጨረሻው ቀን መርሃ ግብር በፕሪሚየር ሊጉ ሻምፒዮን የሆኑ ክለቦች የትኞቹ ናቸው? 1994/95 የውድድር ዘመን ክለብ ብላክበርን በመጨረሻው ሳምንት መርሃ ግብር ከዌስትሃም ዩናይትድ ጋር 1 አቻ ተለያየ። በ1995/96 ማንቸስተር ዩናይትድ ከሚድልስቦሮ ጋር ባደረገው የሜዳ ውጭ ጨዋታ ወደ ሪቨርሳይድ አቅንቶ 3-0 በማሸነፍ ሻምፒዮን ሆነ። በ1998/99 ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ቶተንሃም ሆትስፐርን 2-1 አሸነፈ። በዛ የውድድር ዘመን ማንቸስተር ዩናይትድ የሶስትዮሽ ዋንጫ ባለክብር እንደነበርም አይዘነጋም። በ2007/8 ማንቸስተር ዩናይትድ ከሜዳው ውጪ ዊገን አትሌቲክን 2-0 አሸንፎ ሻምፒዮን ሆነ። በ2009/10 ቼልሲ በሜዳው ስታምፎርድ ብሪጅ በካርሎ አንቸሎቲ እየተመራ ዊገንን 8-0 አሸንፎ የሊጉ ሻምፒዮን ሆነ። በ2011/12 ማንቸስተር ሲቲ ታሪካዊ በነበረው ጨዋታ በኢትሃድ አጉዌሮ በጭማሪ ሰዓት ባስቆጠረው ጎል ላለመውረድ ሲታገል የነበረውን QPR 3-2 አሸነፈ። በ2012/13 ማንቸስተር ሲቲ በሜዳው በማኑኤል ፔሌግሪኒ እየተመራ ዌስትሃም ዩናይትድን 2-0 በማሸነፍ ሻምፒዮን መሆኑን አረጋገጠ። በ2018/19 ማንቸስተር ሲቲ በፔፕ ጋርዲዮላ ስር ብራይተንን ከሜዳው ውጭ ወደ አሜክስ ስታዲየም አቅንቶ 4-1 በማሸነፍ ሻምፒዮን ሆነ። በ21/22 ማንቸስተር ሲቲ በተመሳሳይ አስተን ቪላን በሜዳው ከ2-0 መመራት ተነስቶ 3-2 በማሸነፍ ሻምፒዮን ሆነ። አርሰናል የሊጉን ዋንጫ ለማሳካት ምን ያስፈልገዋል? ሻምፒዮን ለመሆን አርሰናል በመጨረሻው ቀን መርሃ ግብር ኤቨርተንን አሸንፎ የማንቸስተር ሲቲን ተጋጣሚ ዌስትሃም ዩናይትድ አለማሸነፍ ይጠብቃል። የጎል ልዩነት የሚኖረው ሚና፣ ሁለቱም ክለቦች አርሰናልና ሲቲ እኩል ነጥብ ይዘው ሊያጠናቅቁ የሚችሉበት እድል ሰፊ ነው። ይህ የሚሆነው አርሰናል በኤሜሬትስ ኤቨርተንን አሸንፎ ማንቸስተር ሲቲ በኢትሃድ ከዌስትሃም ዩናይትድ ጋር ነጥብ የሚጋራ ከሆነ ነው።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
አሁን ላይ አርሰናል በጎል ልዩነት ከማንቸስተር ሲቲ በአንድ ይበልጣል። ይህ ማለት ሁለቱ ክለቦች እኩል ነጥብ ይዘው የሚያጠናቅቁ ከሆነ አርሰናል ሻምፒዮን መሆኑን የሚያረጋግጥ ይሆናል። ሱፐር ኮምፒውተሩ ምን ይላል? የሲቲ የሊጉን ዋንጫ የማንሳት እድል ከቶተንሃም ሆትስፐር ድል በኋላ በ25% ከፍ ብሎ 84% መድረስ ችሏል። የአርሰናል ደግሞ ወደ 16% ዝቅ ብሏል። የፕሪሚየር ሊጉ አሸናፊ በ playoff ሊለይ ይችላል። ሲቲና አርሰናል ከ38 ሳምንታት የሊጉ መርሃ ግብር በኋላ በነጥብ እኩል የሚሆኑ ከሆነ የተሻለ የጎል መጠን ያለው ባለክብር ይሆናል። ተመሳሳይ ጎል ልዩነት የሚኖራቸው ከሆነም ብዙ ጎል ማን አገባ የሚለው ይታያል። ከዚያ በመቀጠል የእርስ በእርስ ግንኙነታቸውም ይታያል።
አሸናፊው ክለብ እንዴት ይለያል? እንደ ቅደም ተከተሉ የጎል ልዩነት ቀዳሚ ሲሆን የተቆጠሩ ጎሎች፣ ከሜዳ ውጪ በእርስ በርስ ግንኙነት፣ የ play-off ጨዋታ በገለልተኛ ሜዳ የሚሉት ይነሳሉ። የአሜሪካ ሜጀር ሊግ ሶከር ውድድር በአሁኑ ሰዓት ከፍተኛ ዓመታዊ ክፍያ የሚያገኙ ተጫዋቾችን ይፋ አድርጓል። አርጀንቲናዊው የስምንት ጊዜ ባለንዶር አሸናፊው ሊዮኔል ሜሲ 20.4 ሚሊዮን ዶላር በማግኘት ቀዳሚ ስፍራ ላይ ተቀምጧል። ክፍያው ሊዮኔል ሜሲ ከአፕል ጋር ካለው ድርሻ፣ ከማስታወቂያና ሌሎች አጋሮቹ ከሚያገኘው ገንዘብ ወጪ መሆኑ ተነግሯል። በቀጣይነት የተቀመጠው ጣሊያናዊ አጥቂ ሎሬንዞ ኢንሲኜ ሲሆን 15.4 ሚሊዮን ዶላር ያገኛል። የቀድሞ የባርሴሎናን የአሁን ኢንተር ሚያሚ አጋሩ ስፔናዊ አማካይ ሰርጂዮ ቡስኬት ደግሞ በ8.8 ሚሊዮን ዶላር ሶስተኛ ስፍራ ላይ ተቀምጧል። የመርሲሳይዱ ክለብ ኤቨርተን ተጫዋች አብዱላይ ዶኩሬ ቡድኑ በእሁዱ የአርሰናል ጨዋታ ምርጡን አቋም ማሳየት እንደሚፈልግ በሰጠው አስተያየት አስታውቋል። ከአርሰናል ጋር የምናደርገው የመጨረሻ ጨዋታ ዓለም ሁሉ እንደሚመለከተው ግልጽ ነው። ምርጡን አቋማችንን እንጠቀማለን ያለው ዶኩሬ በጨዋታው አርሰናልን ለመፎካከር ተዘጋጅተናል ሲልም ተደምጧል። የሁለቱ ክለቦች ተጠባቂ ጨዋታ እሁድ ምሽት 12 ሰዓት ላይ የሚካሄድም ይሆናል። የእንግሊዝ ፕሪሚየር ሊግ ዋና ስራ አስፈጻሚ ሪቻርድ ማስተርስ እሁድ በተመሳሳይ ሰዓት በሚደረጉ የፕሪሚየር ሊጉ ጨዋታዎች አርሰናል ከኤቨርተን በኤሚሬትስ የሚያደርጉትን ጨዋታ ለመታደም መምረጣቸው ተገልጿል። ኃላፊው በሲቲ ጨዋታ አለመታደማቸው በ Financial Fair Play ክስ ላይ ለሚገኘው ማንቸስተር ሲቲ አሸናፊ ከሆነ ለሁለተኛ ጊዜ ዋንጫቸውን በእጃቸው እንዳይሰጡ እንደሚያደርጋቸው ተዘግቧል። ሪቻርድ ማስተርስ ባለፈው ዓመት ኢቲሃድ ተገኝቶ የነበረ ሲሆን በዚህ ዓመት የማንቸስተር ሲቲን ጨዋታ ለመታደም ሌላኛው ኃላፊ አሊሰን ብሪቴን እንደሚያመሩ ተነግሯል። ብራዚላዊው የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራሊስ ማክሰኞ ምሽት ከቶተንሃም ሆትስፐር ጋር በነበረው ጨዋታ ባጋጠመው ጉዳት ምክንያት ከቀሪ የቡድኑ መርሃ ግብሮች ውጪ መሆኑ ተገልጿል። ተጫዋቹ በማክሰኞ ምሽቱ የቶተንሃም ሆትስፐር ጨዋታ ያጋጠመው ግጭት አይኑ አካባቢ ጉዳት እንዳደረሰበት ተገልጿል። ይህንንም ተከትሎ ኤደርሰን ማንቸስተር ሲቲ በሊጉ የፊታችን እሁድ ከዌስትሃም ዩናይትድ እና በኤፍኤ ካፕ ፍጻሜ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ እንደሚያመልጠው ተገልጿል። ስፔናዊው የመስመር ተጫዋች ጄሱስ ናቫስ በውድድር ዘመኑ መጨረሻ ከሲቪያ ጋር እንደሚለያይ አስታውቋል። ናቫስ በሲቪያ ቤት በቆየባቸው ዓመታት 688 ጨዋታዎች ላይ ተሰልፎ መጫወት ችሏል። የ38 ዓመቱ ተጫዋች ጄሱስ ናቫስ ከሲቪያ ጋር ዘጠኝ የተለያዩ ዋንጫዎችን ማንሳት መቻሉም ይታወቃል። የዌስትሃም ዩናይትዱ አማካይ ኩዱስ ለጋና የቡድን አጋሩ የምሰጠው ነገር አለኝ ሲል ተናገረ። የዌስትሃም ዩናይትዱ የፊት መስመር ተጫዋች መሐመድ ኩዱስ የሀገሩ ልጅ ቶማስ ፓርቴ የሊጉን ዋንጫ እንዲያሸንፍ ለማገዝ ለእሁዱ የሲቲ ጨዋታ መዘጋጀቱን ገልጿል። የዓመቱ መጨረሻ ጨዋታ ለነሱ ትልቅ ትርጉም እንዳለው የገለጸው መሐመድ ኩዱስ እሁድ ለወንድሜ ቶማስ ፓርቴ የሆነ ነገር አለኝ፣ ሊጉን ከአርሰናል ጋር ያሸንፍ ይሆናል በማለት ተናግሯል። ብራዚላዊ ቀጣዩ የሪያል ማድሪድ ኮከብ ተጫዋች ኢንድሪክ ቡድኑ ፓልሜራስ ባደረገው ጨዋታ ጉዳት አጋጥሞት ተቀይሮ ለመውጣት መገደዱ ተገልጿል። ተጫዋቹ ካጋጠመው ጉዳት በኋላ በእርዳታ ሰጪ አምቡላንስ ታግዞ ከሜዳ ሲወጣ የተስተዋለ ሲሆን ስለ ጉዳት መጠኑ ግን በይፋ የታወቀ ነገር የለም ተብሏል። የ17 ዓመቱ ተስፈኛ አጥቂ ኢንድሪክ ብራዚል በቀጣይ ኮፓ አሜሪካ ውድድር ጥሪ ካቀረበችላቸው የአጥቂ መስመር ተጫዋቾች መካከል አንዱ መሆኑ መገለጹም ይታወሳል።